ወደ ቀዳሚ ዜና አልፋለሁ። የኢትዮጵያ አየር መንገድ በተለያዩ ማህበራዊ ሚዲያዎች የሚለቀቁ መረጃዎች የተቋሙን ነባራዊ ሁኔታ የሚገልጹ አይደሉም አለ። አየር መንገዱ በተቋሙ በሚነሱ ጉዳዮች ዙሪያ ከጋዜጠኞች ጋር ውይይት አድርጓል። ፋሲካው መንበሩ ዝርዝር ዘገባ አለው።
14 የስራ አስፈጻሚ አባላት ለመግለጫ ተሰይመውበታል። ከጋዜጠኞች ለተነሱ ጥያቄዎች መልስ ለመስጠት 3 ሰዓት ከ10 ጊዜ ወስዷል። የኢትዮጵያ አየር መንገድ ከጋዜጠኞች ጋር ያደረገው ቃለ ምልልስ የአየር መንገዱን አጠቃላይ ገጽታ ያብራሩት ዋና ስራ አስፈጻሚው አቶ ተወልደ ገብረ ማርያም አየር መንገዱ የ2025 እቅዱን ከ8 ዓመት ቀድሞ ማሳካቱን ገልጸዋል። ፍጥነትና scale የምናሳድግበትን የ2030 እቅድ እያዘጋጀን ነው ብለዋል። በአሁኑ ወቅት አየር መንገዱ የማላዊ፣ የቻድና የጊኒ አየር መንገዶችን 49% ድርሻ ወስዷል። የኢኳቶሪያል ጊኒን አየር መንገድ ደግሞ የማኔጅመንት ኮንትራት ሙሉ በሙሉ ወስደናል ያሉት አቶ ተወልደ የሩዋንዳ፣ የሞሮኮና የካሜሮን አየር መንገዶችን የቴክኒክ ድጋፍ እናደርጋለን ብለዋል። በትርፍ ደረጃም ከአፍሪካ ቀዳሚው መሆኑን አቶ ተወልደ ገልጸዋል።
የሌሎች አየር መንገድ ማነው region ኦች ትርፋማ ከሆኑ አንድ 2 3 ዓመት ሆነዋል። የአፍሪካ አየር መንገዶች ግን አንድ ላይ ተሰብስቦ loss ነው እና የሁሉም አየር መንገዶች ትርፍ ወይም loss ተሰብስቦ የኢትዮጵያ አየር መንገድ ትርፍ ይበልጠዋል እና በጣም ትርፋማ አየር መንገድ ነው። ውጭ ምንዛሪ ኢትዮጵያ አየር መንገድም ወደ ሀገር ቤት ያመጣል። በአመት እስከ 200 ሚሊዮን ዶላር ያመጣል በቀጥታ። ነገር ግን ከሀገር ሊወጣ የነበረው የውጭ ምንዛሬንም ያድናል።
ዋና ስራ አስፈጻሚው ከጋዜጠኞች ለተነሱላቸው ጥያቄዎች ምላሽ ሰጥተዋል። በተለይ የአየር መንገዱ ሰራተኞች የብሔር ስብጥራቸው ፍትሐዊ አይደለም ተብሎ ለተነሳው ጥያቄ ምላሽ ሰጥተዋል።
ማንኛውም ኢትዮጵያዊ ለ employment እና ለ recruitment ተደራሽነት እንዲኖር ድሮ ከነበረው አሰራር አዲስ አበባ ብቻ ነበር ቅጥር የምናካሄደው። ዛሬ በሁሉም ክልሎች እየሄድን ቅጥር እናካሄዳለን። አንድ 5 ዓመት ሆኖናል ይህንን ከጀመርነው። ነገር ግን ቅጥሩ በየክልሎች ሄደን በምናካሄድበት ጊዜ qualification ኑ compromise አናደርግም። Global standard ኣችንን compromise አናደርግም። በሱ የተነሳ አሁን diversity index ኡ ቅድም ያነሳቸው አሃዞች ምናልባት የዛሬ 5 ዓመት፣ የዛሬ 10 ዓመት ስታያቸው የሚያስደነግጡ ነበሩ። አሁን እየተስተካከለ እየተስተካከለ እየመጣ ነው። ያ ማለት ግን ለአንዱ ቅድሚያ እንሰጣለን ወለ አንዱ እንትን እናደርጋለን አይደለም። ለሁሉም equal access ነው የምንሰጠው።
በአንድ ወቅት የጃፓን አየር መንገድ ከቦይንግ ኩባንያ ያዘዛቸውን አውሮፕላኖች ውል አቋርጧል። ምክንያቱ ደግሞ አውሮፕላኖቹ ከተቀመጠላቸው ክብደት በላይ ተጨማሪ 4000 ኪሎ ግራም የሚመዝኑ በመሆናቸው ክብደቱ በመጨመሩም አውሮፕላኖቹ ስራ ሲጀምሩ በራሳቸው ክብደት ምክንያት የመጫን አቅማቸው በ4000 ኪሎ ግራም የሚቀንስ በመሆኑ ነው። እነዚህን አውሮፕላኖች የኢትዮጵያ አየር መንገድ ገዝቷቸዋል። ለምን ይህ እንዲሆን ተደረገ? በጋዜጠኞቹ የተነሳ ጥያቄ ነበር።
አውሮፕላኑ በሚያልቅበት ሰዓት ምን እንደሚመስል ስለሚያውቁት፣ ያ ደግሞ የኦል ኒፖንን ፍላጎት የሚያሟላ ስላልነበረ በጊዜው ቀድሞውኑ structure ኡን ከሰሩ በኋላ ያቆሙት ነው። Structure ኡ ተሰርቶ ከቆመ በኋላ እነ አቶ መስፍንና ሌሎች ሜካኒኮች በመሄድ structure ኡ integrity እንዳለው፣ ይሄ ችግር ቢመጣ ግን ለ20 ዓመት guarantee እንደሚሰጡን ተማምነው መጥተው ለ management ኡ አስረዱ። ከዛ በኋላ እዛ structure ውስጥ አሁን ያሉንን ማለት latest or normal 787ኖቹ ያላቸውን ቴክኖሎጂ በሙሉ እንደሚያሟሉ፣ በውስጡም 270 ሰው የሚይዝ ልክ ሌሎቹ እንዳሉን 787ኖች ማለት ነው፣ እነሱን seat ኦች እንደሚያስገቡልንና በተባለው ዋጋ እንደሚሸጡልን ተስማምተን የገዛነው ነው። ማንኛውም በዛ አውሮፕላን ውስጥ የተሳፈረ ሰው ሙሉ እቃውን ይዞ መሄድ እንደሚችል፣ በተጨማሪ የሚያዙ ካርጎዎች አንዳንድ የምንሰራቸውን ላይችል ይችላል። እሱን አውቀነዋል ከበፊቱ። ይሄን ማሟላቱን አውቀን ከዛ ወደ ቦርድ ሄደን ይሄን አውሮፕላን በዚህ ብንገዛው ይስማማቸዋል ወይ ብለን አዎ ተብለን የገዛነው አውሮፕላን ነው። ይሄ normal process ነው።
ሰሞኑን ከሜቴክ የጠፉ አውሮፕላኖች ጋር ተያይዞ የኢትዮጵያ አየር መንገድ ስሙ ይነሳል። እንደ አቶ ተወልደ ገለጻ ግን ሜቴክና አየር መንገዱ ከጉዞ ደንበኝነት የተለየ ግንኙነት የላቸውም።
የሜቴክ አውሮፕላን ሲገዛም አናውቅም። ግቢያችን ውስጥም ገብተው አያውቁም። ከሜቴክ ጋር ምንም አይነት ግንኙነት የለንም። በስራ ምንም አንገናኝም። መንገደኛ ሆነው ይጓዛሉ፣ ያው ይከፍሉናል። ከዛ በተረፈ ሌላ አይነት ግንኙነት የለንም።
በማህበራዊ ሚዲያ የሚለቀቁ መረጃዎች ስህተት ናቸው ያሉት የስራ አስፈጻሚ አባላቱ የአቶ ተወልደ የግል ንብረት ነች የተባለችው አውሮፕላንም ውጭ ሀገር ከሚገኝ ኩባንያ በኪራይ ያገኘናት ነች ብለዋል።